ጤና ይስጥልን፣ እንዴት አላችሁ? ትቻችሁ ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የሰባተኛ ክፍል mathematics chapter 1 የመጨረሻውን ክፍል summary እና review exercise ኡን በዚች ባጭር ቪዲዮ ይዤላችሁ መጥቻለሁ። መልካም ጊዜ መልካም ቆይታ ይሁንላችሁ። ታዲያ like፣ subscribe፣ share ማድረጋችሁ ለወገኖቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። መልካም ጊዜ መልካም ቆይታ። እዚህ ላይ እንደምንመለከተው የመጀመሪያው summary ው ላይ ስንመጣ ምንድነው? Set ነው የሚለው። Set ብለን የምንጠራቸው ምንድናቸው? Is a collection of well defined object ናቸው። ስለዚህ well defined object, okay። ስለዚህ clearly የተገለጹ የተቀመጡ ነገሮች ማለት ነው እንጂ ዝም ambiguity የሌላቸው እንደማለት ነው። Well defined, okay። ለምሳሌ the collection of beautiful girls, handsome boys እያልን ብንገልጽ እነዚህ criteria መገለጫ የለም። ስለዚህ ከሰው ሰው ስለሚለያይ እንደዚህ አይነት ነገር አይሆንም። Set of natural number፣ set of whole number እንደዚህ ያለ ብንገልጽ clearly የትም ሀገር ብንሄድ የምንግባባቸው ቋንቋዎች ወይም clearly understandable መሆን የሚችሉ ነገሮች ስለሆኑ እንደዚህ አይነት ነገሮችን ነው የምንገልጸው ማለት ነው። ከዚህ በፊትም ያየናቸው exercise ኦች አሉ። እነሱ ነው ብታዩቸው በደንብ ይረዷችኋል። ከዛ ሲቀጥል ይላችኋል the individual object set are called members and element ይላችኋል። እዚህ ጋር እያለን ያለው ምንድን ነው? በየትኛውም set ላይ የተቀመጠ ካለ ለምሳሌ ምን ማድረግ ትችላላችሁ? Set የፈለጋችሁትን እዚህ ጋር set let ምን ማድረግ ትችላላችሁ? Set A ብላችሁ ምን ማድረግ ትችላላችሁ? 1 2 3 A B ብትሉት ምንድን ነው ማለት ነው? ይሄ set of ስለዚህ set A element ኦች እነዚህ ናቸው። እነዚህ set ውስጥ ያሉት ቁጥሮች የትኛዎቹ ፊደልም ይሁኑ ቁጥሮችም ይሁኑ anything ይሁኑ እዚህ ውስጥ ያሉት ምን ተብለው ይጠራሉ? Element ተብለው ይጠራሉ ማለት ነው። ስለዚህ እነዚህ ነው element or member የሚለን ማለት ነው። Okay፣ ይህን ከተረዳችሁ the set which do not have an element is called empty set። አሁን ምንድነው የሚላቸው? በአንድ set ውስጥ ምንም አባላት ከሌሉት ወይም member ከሌሉት ምን ለምሳሌ B ብለን እንደዚህ ብናስቀምጠው ምን ይባላል ማለት ነው? Empty set ይባላል። እዚህ ውስጥ ምንም ከሌለ empty set ይባላል። Another symbol of empty set ንም በምን ማስቀመጥ እንችላለን ብለናል። ዜሮ ስጽፉና እንደዚህ ስታረጓት ይህም የ empty set symbol፣ ሁለቱም symbol ኦች አሉ ማለት empty set ናቸው ማለት ነው። Okay፣ ከዛ ሲቀጥል ወዴት ነው የምንሄደው? Two set A and B are said to be equal ማለት የምንችለው፣ ሁለት set ኦች equal ማለት የምንችለው if they have exactly the same element መሆን አለበት ይለናል። ይሄ ማለት እዚህ ጋር set A እና B ብለን የምንጠራ ለምሳሌ set ለምሳሌ C ልበል፣ C ላይ 2 3 ቢሆን እና እንደገና ደግሞ D የተባለ set፣ sorry፣ በ small letter አይጻፍም ብለናል። D ብለን ደግሞ የምንጠራው set ኣችን ምን ቢሆን 3 2 ቢሆን እነዚህ ምንድን ናቸው ማለት ነው? C እና C and D ምንድን ናቸው ማለት ነው? Are equal ምንድን ናቸው ማለት ነው? Equal sets ናቸው ማለት ነው። Okay፣ equal set ኦች ናቸው። ስለዚህ ይሄን ነገር በደንብ አድርጋችሁ ስለዚህ exactly በ element ኣቸው ቁጥር ብዛት ሁለት ነው ያሉት፣ exactly match መሆን አለበት፣ ሁለት ሁለት ሶስት ሶስት። ስለዚህ ሌላ ነገር እኔ ከራሴ ጋር ነኝ፣ አንተ ከአንተ ጋር ነህ፣ ራስህ አንቺ ከራስሽ ጋር ምንድን ነሽ ማለት ነው? Equal ነሽ እንጂ ከራስሽ ጋር ሌላ ሰው እኩል ሊሆን የሚችል ነገር የለም። ስለዚህ ለዛ ነው exactly the same have same element የሚለኝ ማለት ነው። ስለዚህ እነዚህን point ኦች እዚህ ላይ እንዳትረሱ። Okay፣ ስለዚህ ለዛ ነው have exactly the same element የሚለን። ከዛ ሲቀጥል ይላችኋል set A said to be subset of set B ከሆነ ይላችኋል። A set A said to be subset of B ከሆነ write የምናደርገው በየት ነው? በዚህ መልኩ ትጽፉታላችሁ ማለት ነው። A subset of B ስንጽፍ በዚህ መልኩ symbol እናስቀምጣለን። If every element of A is also an element of B። ይሄ ማለት ምን ማለት ነው ካልን፣ ይሄ ምን ማለት ነው ካልን እዚህ ጋር የተቀመጡ አሉ አይደል? ለምሳሌ እዚህ ጋር 1 2 3 አለ፣ A B C አለ። እዚህ ጋር ደግሞ ሌላ set D ብናስቀምጥ፣ F ብለን ብናስቀምጥ፣ set F ብለን ብናስቀምጥ እዚህ ውስጥ 1 2 ቢኖር ምንድን ነው ማለት ነው? ማን የማን ስብስብ ነው ማለት ነው? C የማን ስብስብ ማለት ነው? C subset of የማን ማለት እንችላለን? Subset of A ማለት እንችላለን። የ A አባሎች የ F፣ sorry፣ C ሳይሆን ይሄኛው F ነው። ይሄኛው F ነው። Okay፣ የ F አባሎች በጠቅላላ ወይም element ኦች በጠቅላላ ማን ውስጥ አሉ? A። ስለዚህ F subset of A እንላለን ማለት ነው። ስለዚህ አንድ ሁለት እዚህ ውስጥ ያሉ ማለት ነው አንድ ሁለት ሶስት A B C ስላለ ይሄን ነገር እዚህ ጋር እንድትይዙልኝ። Okay፣ ከዛ ሲቀጥል ምን ይላችኋል? Set of said to be a proper subset ስንል ደግሞ proper subset የምንለከው ይቺ underline ኗ የላችም እዚች ላይ አያችኋት። A proper subset Proper subset ደግሞ ስንል if and only if A is subset of B። አይ ስለዚህ የ A አባሎች በጠቅላላ ምን መሆን አለባቸው? B ውስጥ መሆን አለባቸው። B ግን has at least one more element፣ በአንድ element ቢያንስ ቢያንስ መብለጥ አለበት ማለት ነው። ስለዚህ ከነዚህም በ example ኦች ብናስቀምጥ ለምሳሌ ምን ማድረግ ትችላላችሁ ማለት ነው። እነዚህ ሁለቱ equal set ኦች በደንብ አድርጋችሁልኝ። እነዚህ C equal set የሆኑ C proper subset of D ማለት አይቻልም። Okay, equal set ኦች ሁልጊዜ ምን መሆን አይችሉም ማለት ነው፣ proper subset መሆን አይችሉም። ለምን? ቢያንስ ቢያንስ በአንድ element መብለጥ አለበት ያሉ። ለምሳሌ የ A element ይሃል አይደል? ለምሳሌ ደግሞ F G ብዬ ልምጣ እዚህ ጋር። G element ደግሞ እነማን ያዙ ልበል? ለምሳሌ ሁለት ሶስት ያዙ ልበል። Okay, ሁለት እና ሶስት ይዟል ብዬ ላስብ። Okay, ወይንም ይሄን እዚህ ጋር የወሰድነውን መውሰድ ትችላላችሁ። የ C ላይን ሁለት እና ሶስት አለ። አሁን ለምሳሌ እዚህ ጋር ስትመለከቱ ሁለት እና ሶስት አለ። ስለዚህ ምን መሆን ይችላል ማለት ነው? እዚህ ጋር የ C element ኦች በጠቅላላ C proper subset of ምን ማድረግ እንችላለን ማለት ነው? A ማለትም እንችላለን። ይሄ subset ነው። ይሄ proper subset ነው። ቢያንስ ቢያንስ በአንድ element ምን ማለት አለ መብለጥ አለበት። ይሄ ግን በብዙ ነው የሚበልጠው። ስለዚህ መሆን ይችላል ማለት ነው። ስለዚህ ሁለት equal set ኦች ምን መሆን አይችልም፣ አንዱ ለአንዱ proper subset መሆን አይችልም። እና ይሄን point እንዳትረሱ። ከዛ ሲቀጥል ወዴት ነው የምንሄደው? The union of two set A B denoted by U ይለናል። ስለዚህ ሁለት set ኦችን equal የምንለው A U B ነው የምንለው ብለናል። ስለዚህ a set of all element which belong to A or B or both ይላቸዋል። ስለዚህ A union B ብለን የምንጠራው ወይ A ሊሆን ይችላል፣ ወይ B ሊሆን ይችላል፣ ወይንም both ሁለቱ ውስጥም ያለ ሊሆን ይችላል። አሁን ይኸው ከላይ ያስቀመጥናቸውን እንመልከት። You see, እዚህ ጋር የተቀመጡትን አሁን እነዚህን ሁለቱን point ኦች ብንወስዳቸው A union G ባደርግ ማለት ነው። A union G ባደርግ ማለት ነው። A union G ላድርገው። ስለዚህ A union G ብታደርጉት ማን ነው የሚሆነው? A ውስጥ የ G ውስጥ ያሉት በጠቅላላ ማለት ነው እዚህ ውስጥ አሉ። ስለዚህ ወይ G ነው የሚሆነው ወይ A ነው የሚሆነው ወይንም ምን ይሆናል? ሁለቱ ውስጥ ያለ ነው የሚሆነው። ለዚህ ግን ማን ነው የሚሆነው ማለት ነው? የ A ውስጥ ያሉት element ኦች በጠቅላላ ነው መሆን የሚችሉት ማለት ነው። ስለዚህ ማን ይሆናል? 1 2 3 A B ይሆናሉ ማለት ነው። ወይንም or ማን ይሆናል ማለት ነው? የማን set በጠቅላላ? የ A set በጠቅላላ ዩኒየን ይሆናል። አዩ ስለዚህ በዚህ አይነት መልኩ በደንብ clearly በሆነ መልኩ እንድትረዱ ማለት ነው። Okay, ወደ ቀጣዩ እስኪ እንሂድ። ከዛም ይላቸዋል intersection of two set A and B denoted by A intersection B ይላቸዋል is set of all element which belong to both A and B። አያችኋል። Intersection ደግሞ ብለን የምንጠራ በሁለቱም ውስጥ በ set A እና በ set B ውስጥ ያሉ ናቸው። ካልሆኑ ግን ምን አይሉ ማለት ነው? Empty set፣ intersection ኣቸው empty set ነው የምንለው ማለት ነው። አሁን ቅድም ባስቀመጥኩላችሁ በ set A እና B ላይ አሁን ለምሳሌ set A እና G ሰርተናል አይደል? በእነዚህ በ set A እና G intersection እንስራ። A intersection of G ልበል አየሻል። ስለዚህ A intersection of G ስሰራ ማን ነው የሚሆነው? G ነው የሚሆነው ወይንም ሁለትና ማን ናቸው የሚሆኑት? ሶስት ናቸው የሚሆኑት። Or ምንድን ነው የሚሆነው? G ነው። ለምን? የጋራቸው ማን ነው? ሁለት እዛ አለ፣ ሁለት አለ፣ ሶስት አለ፣ እዚህ ውስጥ አለ። አየሻል ያሉትን ነው። ይሄ እዚህ ስለሌለ እዚህ አለ፣ እዚህ ስለሌለ አይወሰድም። ሶስት እዚህ አለ ይወሰዳል። A እዚህ ውስጥ አለ የለም፣ ስለዚህ አይወሰድም። B እዚህ ጋር ብቻ ነው ያሉ፣ እዚህ አለ አይወሰድም። ለዛ ነው ይሄ G ይሆናል ማለት። በዚህ መልኩ በደንብ clear በሆነ መልኩ እንድትረዱልኝ። Okay, ይሄንን clear እናድርግና እስኪ ወደ ታች ደግሞ እችን ደግሞ exercise እንዴት እንደምንሰራ እንመልከት። Review exercise: state whether the following is true or false ይለናል። ስለዚህ የመጀመሪያ all equivalent set are equal set ይላቸዋል። ይሄ false ነው። All equal set ናቸው ምን መሆን የሚችሉት? Equivalent መሆን የሚችሉ። ስለዚህ ይሄ false ነው። ወደ ሁለተኛው set is a subset of itself ይላል። Set is a subset of itself ይላል። ይሄ አይሆንም። ለሁሉም ምንድነው አይችልም። ስለዚህ ምንድነው? Empty set ነው ለሁሉም subset የሚሆነው። ስለዚህ set is a subset of itself, yes, ይሄ true ነው። Proper subset ስላልሆነ ይሄ true ነው። Proper subset ጊዜ ነው true ነው የሚሆነው። ከዛ ሲቀጥል M N O ይላል፣ subset of M N ይለናል። ስለዚህ M N subset መሆን ይችላል አይችልም? ለምሳሌ M N አለ፣ O እዚህ ጋር ዜሮ አለች። Okay, ዜሮ እዚህ ስላለች እዚህ ጋር ዜሮ የለችም። ስለዚህ ይሄኛው ለዚህ subset መሆን አይችልም። ይሄኛው ግን ለዚህኛው መሆን ይችላል። ስለዚህ ይሄ false ነው። ከዛ ቀጥሎ ምንድነው የምንመለከተው? Two element of ይሄኛው ይለናል። ሁለት የዚህ አባል ነች ወይ member ነች አይደለችም። ስለዚህ false። ለምንድን ነው? ሁለት የለችም፣ 12 ነው ያለው፣ ሁለት የለም።
Okay, choose the correct answer ይለናል። Which one of the following is not proper subset of set EF ይለናል። Proper subset ያልሆነ የትኛው ነው የሚለው። ስለዚህ ይሄ ነው የሚሆነው። ለራሱ አይሆንም ብለን የለ? ለራሱ አይሆንም። እነዚህ empty set ም የራሱ ነው፣ ይሄም ነው፣ ይሄም ነው። ስለዚህ ይሄ መሆን አይችልም ማለት ነው። ስለዚህ እዚህ ጋር ምንድን ነው ማለት ነው? የ not proper subset ነው የሚለኝ። Proper subset ያልሆነው ይሄ ነው ማለት ነው። E F አለ ማለት ነው። ስለዚህ ይሄን ነገር እንዳረሳ ማለት ነው። Okay, ስለዚህ proper subset የምንለው ይሄ ነው። ሁለተኛው ጋር which one of the following is equivalent to set A three ይላል። ከዚህ ጋር equivalent የሆነ የትኛው ነው የሚለን? Equivalent A እና three equivalent, the following is equivalent ይላል። ስለዚህ ይሄ ነው ማለት ነው። በ element ኦቹ ብዛት ነው የምታዩት። በቃ ይሄ A እና three አለ፣ እዚህ ጋር ሁለት እና ሶስት። ስለዚህ በ element ኦቹ ይሄ ነው ማለት ነው። ከዛ ቀጥሎ if ይላችኋል። ሶስተኛው if A subset of B ከሆነ then which one of the following is necessarily true ነው የሚለን። Necessarily true ነው ሁሌም true የሚሆነው ማለት ነው። A subset of B ከሆነ የ A ጠቅላላ element ኦች B ውስጥ ይገኛሉ ማለት ነው። ስለዚህ A intersection B B መሆን አይችልም። ይሄ A ነው መሆን ያለበት፣ ይሄኛው አይሆንም ማለት ነው። ከዛ ቀጥሎ A intersection B ማለት ደግሞ A ነው። ይሄኛው ነው true ማለት ነው። ይሄኛው ትክክል ነው ማለት መልሳችን ይሄ ነው። እዚህ ጋር A union B A ነው የሚሆነው? No, B ነው መሆን የነበረበት። አያችሁት? A proper subset of B ይለናል። A proper subset B ነው ይለናል። ስለዚህ A subset of B ስንል equal set ም ሊሆን ስለሚችል፣ ሊያፈርሰው ስለሚችል ይሄ መሆን አይችልም ማለት ነው። ለምንድን ነው ይሄ የሚሆንበት ምክንያት? ይሄ equal set ቢሆን subset መሆን ይችላል አይደል? ያ ስለሚያፈርሰው ይሄ አይሆንም ማለት ነው። ስለዚህ B ነው መልሳችን። ከዛ አራተኛው ጋር እንምጣ። If A ላይ ያሉት A እና B አሉ ብለናል። B ላይ C እና D አለ። A intersection B equal to ይላቸዋል። የ A intersection B ላይ ስንሄድ A እና B ውስጥ ያሉት ማን አለ? A B አለ፣ C D አለ። አዩ። ስለዚህ ሁለቱም ጋር ምንም ነገር የለም። A አለ እዛ አለ፣ A የለም። B አለ እዚህ ጋር፣ እዚህ ጋር B አለ የለም። ስለዚህ ምንድነው መልሳችን? ይሄ empty set ነው መልሳችን። አይደል? Empty set ነው። ሁለቱ ጋር የጋራ የሚባል የላቸውም። Okay, ከዛ ሲቀጥል which one of the following is Venn diagram representation of E subset of proper subset of A ይለናል። ስለዚህ E proper subset of Venn diagram ሲቀመጥ E ማን ውስጥ ነው ያለው? F ውስጥ ነው ያለው ማለት ነው። E F ውስጥ ነው። ስለዚህ መልሳችን ይሄ ነው ማለት ነው። የ A ነው መልሳችን ማለት ነው። ስለዚህ በዚህ አይነት መልኩ ትመልሱታላችሁ። ስለዚህ ይሄንን ይመስል ነበረ የ unit 1። ደስ በሚል ሁኔታ እንደተማማረ ተስፋ አደርጋለሁ። Next time ደግሞ integer ደስ በሚል ትምህርት እንማማራለን። የዛሬው ትምህርታችን ይመስላል። ባላችሁበት ሰላም ሁኑ እያልኩ like፣ subscribe፣ share ለዘመዶቻችሁ ለአጋሮቻችሁ አድርሱልኝ እያልኩኝ ለዛሬ ቻውና bye bye እያልኩኝ እሰናበታለሁ። ቻው።